ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ አዲስ ሴትን ስትተዋወቅ ይህንን አስተውል በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ በአንተ አቅም ልክ መተዋወቅ አለብህ። ይሄ አንተን የምትወድህ፣ አንተን የምታከብርህ፣ አብራችሁ ልትኖሩ የምትችሉ ሴትን መተዋወቅ እንድትችል ያደርግሃል። በአስተሳሰብ ደረጃ፣ በገንዘብ አወጣጥ፣ ጊዜን የምታሳልፉበት መንገድ፣ ይሄ ሁሉ ከአንተ አስተሳሰብና ከአንተ ፍላጎት ጋር አብሮ የማይሄድ ከሆነ ጊዜህን ታባክናለህ፣ ገንዘብህን ታባክናለህ፣ ያልሆንከውን ሁሉ እንድትሆን ታስገድድሃለች። አንተ በቀን ውስጥ ይህንን ያህል ወጪ አውጥቼ ይህንን ያህል ነገሮች አድርጌ ብለህ ገቢህን አመጣጥነህ የምትኖር ሰው ትሆናለህ። ድንገት የተዋወቅካት ሴት ግን ሁሌም እንድትጋብዛት፣ ብዙ ወጪ እንድታወጣ፣ አዳዲስ ነገሮችን እንድታደርግላት የምትፈልግ ከሆነ ሕይወትህን ቀውስ ውስጥ ትከተዋለች። ከእሷ ጋር ጊዜ ለማሳለፍ ስትል የማትፈልጋቸውን ነገሮች ታደርጋለህ። ያ ደግሞ ጊዜህን ያባክንብሃል እንጂ አብራህ እንድትቀጥል አያደርጋትም። ምክንያቱም ፕሮግራምህን ሁሉ ነው የምታቃውሰው። እንደዚህ አይነት ሕይወት ውስጥ ገብተህ ከፕሮግራምህ፣ ከእቅድህ፣ ከሕይወትህ እንዲሁም ካሰመርከው መስመር ውጭ እንድትሆን ታደርግሃለች። ፍቅር በእውቀትና በማስተዋል ካልተደገፈ በብዙ ልንጎዳበት የምንችልባቸው አጋጣሚዎችን ይፈጥርብናል። በሕይወት፣ በአመለካከት፣ በእምነት፣ በአስተሳሰብ አንተን የማትመስል፣ ካንተ ጋር የማትስማማ ሴት አፍቅረህ ወይንም ቀርበህ ራስህን እንድትጠላው የሚያደርግህ ደረጃ ላይ ትደርሳለህ። ምክንያቱም እሷ የምትፈልገው ተቃራኒ ነገር ነው። አንተ ከምታደርገው፣ ከምትናገረው፣ ከምትውልበት ቦታ፣ ከምታወጣው ወጪ ሁሉ የተለየ ነገር ታስደርግሃለች። ለጊዜው ምናልባት ፍቅሩ አሊያም ደግሞ ከእሷ ላለመራቅ የምታደርገው ጥረት ሊያስደርግህ ይችላል። ግን ደግሞ ደስተኛ አትሆንም። ደስታህን ታጣለህ፣ እሷንም መራቅ ትፈልጋለህ። እሷም ትጎዳለች። በመጨረሻም ራስህን ትጎዳለህ። ቁጥር 2፣ እውነተኛ ማንነትህን ግለጽ። ብዙ ወንዶች ጠንካራ ነገራቸው እንዲታይ ይፈልጋሉ እንጂ ድክመታቸውን አያሳዩ። ምክንያቱም ሽንፈት ስለሚመስላቸው። ይሄ ግን ልክ አይደለም። ትክክለኛዋ ለአንተ የምትሆን፣ የምትወድህ፣ የምታስብልህን ሴት የምትተዋወቀው ራስህን ስትገልጽ ብቻ ነው። ሕይወትህን፣ ግንኙነትህን የምትመርጠው አንተ ነህ። አንተ ደግሞ መምረጥ ያለብህ በትክክለኛው ማንነትህን። Artificial የፈጠርካቸው ጸባዮች ወይንም የፈጠርካቸው ሁኔታዎች ከጊዜ በኋላ fade ያደርጋሉ ወይንም ይሰለቹሃል። እሷም ትክክለኛ ማንነትህን ስታውቅ ትርቅሃለች። አንተም ከድካም እንድትገላገል የእውነት አንተን ማንነትህን ተቀብላ የምትመጣ ሴት መቅረብ እንድትችል ራስህን ግለጽ። ድክመትህን እንዲሁም ጠንካራ ጎንህን ግለጽ፣ አትደብቅ። በቃ የምትፈራው ነገር ካለ ተናገር። ይህንን ነገር አልወደውም፣ እፈራዋለሁ በል። ይህንን ማሳየት ወይንም ውስጣቸውን ከፍቶ ማሳየት ለብዙ ወንዶች ሽንፈት ስለሚመስላቸው ይህንን የምነግርህ። ነገር ግን የተሳሳቱ ሴቶችን የምትተዋወቀውና ጊዜህን የምታባክነው ለዚህ ነው። የእውነት ማንነትህን ካላወቀች እንዴት እንደምትወድህና እንደምትቀበልህ እርግጠኛ ትሆናለህ። ቁጥር 3፣ በመጀመሪያ ትውውቃችሁ ለወሲብ የምትጋብዝህ እንዲሁም ሰውነቷን የምታሳየህን ሴት በፍጹም እንዳትቀርብ። ከእሷ ጋር ጤናማ ግንኙነት አይኖርህም። የፈለገችው በሰውነትህ መዝናናት አሊያም ደግሞ ሰውነቷ እንዲታይላት ማድረግን ነው። ለመወደድ ለመፈለግ ገና ጥረት እያደረገች ያለች ሴት ናት። አሊያም ደግሞ በራስ መተማመን ስለሌላት ወንዶች ይፈልጉኛል የሚለውን በሰውነቷ ነው ማረጋገጥ የምትፈልገው። ብዙ ጊዜ ከዚህ ቀደም መጥፎ ልምድ ያላቸው ወይንም ደግሞ ከመጥፎ ወንዶች ጋር ሕይወትን ያሳለፉ፣ በራስ መተማመን የሌላቸው፣ አምራለሁ ወይንም ተወዳጅ ነኝ ብለው የማያምኑ ሴቶች በወሲብ ነው ወንዶችን መሳብ የሚፈልጉት። ምክንያቱም ሌላ ነገር የለኝም ብለው ያምናሉ። እውቀት የለኝም፣ የሚወደድ ነገር የለኝም ብላ የምታስብ ሴት ወንድ ልጅ ማማለል ወይንም የኔ ማድረግ የምችለው በሰውነቴ ብቻ ነው ብላ ነው የምታምነው። ስለዚህ እንደዚች አይነት ሴት ሩቅ መንገድ አብረህ አትሄድም። በቃ እንደወደድካትና እንደፈለግካት ስታረጋግጥ ሌላ ሰው ደግሞ ፍለጋ ትሄዳለች። ጠንካራ ማንነት የሌላት ሴት ወንዶችን በወሲብ ወይንም በሰውነቷ ትጋብዛለች። ካንተም ጋር ስትገናኝ ምናልባትም ከብዙ ወንዶች ጋር አድርገው ሊሆን ይችላል። እቺ ሴት ገና ከራሷ ጋር እየታገለች ነው፣ እንዲሁም ደስተኛ ለመሆን ጥረት እያደረገች ነው። ይህንንም ደግሞ በተሳሳተ መንገድ እያደረገችው ነው። በመሆኑም ገና እንዳየሃት በጣም ሰውነቷን የምታሳይ፣ ለወሲብ የምትጋብዝህ ከሆነ ጤነኛ ግንኙነት አይኖራችሁም።
ቁጥር 4፣ ሁሉን ነገር ራሴ ላድርግ የምትል ሴት ከሆነች፣ ማለትም ሁልጊዜ መጋበዝ የምትፈልግ፣ ሁልጊዜ መክፈል የምትፈልግ፣ ሁልጊዜ ራሷ ቦታ ነገሮችን ሁሉ እንዲሁም ያንተን ኃላፊነቶች ሁሉ ተቀብላ ራሷ የምታደርግ ከሆነ ጤናማ አይደለችም። እንደዚህ የሚያደርጉ ሴቶች ብዙውን ጊዜ በገንዘባቸው ወንድ ልጅ ማንበርከክ ወይንም የራሳቸው ማድረግ እንደሚችሉ የሚያስቡ ናቸው። ይሄም ደግሞ ካሳለፉት መጥፎ የህይወት ልምድ የተነሳ አእምሯቸው ስለ ወንድ ልጅ ያለው አመለካከት መልካም አይደለም። ለወንድ ልጅ ክብር የሌላት አሊያም ደግሞ በወንድ ልጅ የተጎዳች ወንድ ልጅ የምትንቅ ሴት ሁሉን ነገር እኔ ላድርግ ትላለች። ምክንያቱም በቁጥጥሯ ውስጥ እንድትሆን ስለምትፈልግ ነው። አንተ ፈልገሃት፣ አንተ አውርተሃት፣ አንተ ጋብዘሃት ሲሆን አንተ እንደምትቆጣጠራት ይሰማታል። ምክንያቱም ከዚህ ቀደም የተፈጠረባት መጥፎ ስሜት ስላለ ሁሉን ነገር እሷ ማድረግ የምትፈልገው መቆጣጠር ስለምትፈልግ ነው። ስለዚህ ወንድነትህን፣ ክብርህን፣ ውሳኔህን፣ ነገሮችን ሁሉ ትቀማሃለች። በመሆኑም ከእሷ ጋር ሆነህ በራስ መተማመን ሊሰማህ በፍጹም አይችልም። እንደዚህ አይነት ሴቶች ብዙ ፍቅረኛም በተመሳሳይ ሰዓት ይይዛሉ። ምክንያቱም ውስጣቸው አይረካም። ያኛውን በገንዘብ ይስባሉ፣ ይሄኛው ደግሞ ምናልባት እሺ ስለሚላቸው ስለሚያዳምጣቸው ይሆናል። ሌላውን ደግሞ ሌላ የፈለጉበት ምክንያት አለ። አእምሯቸው የተጎዳ ሴቶች ሁልጊዜም በራሳቸው ኃይል ደስታቸውን፣ የተጎዱበትን ነገር ማከም ይፈልጋሉ። ስለዚህ ከወንዶች ጋር ወይንም ፍቅረኛ ብለው ከያዙት ሰው ጋር ጤናማ ግንኙነት መመስረት አይችሉም። እነሱ መናገር፣ እነሱ መወሰን፣ እነሱ ማዘዝ ይፈልጋሉ። አንተ ወንድ እንድትሆን እንኳን እድሉን አትሰጥህም። ቁጥር 5፣ የማታከብርህን ሴት በፍጹም ፍቅረኛዬ ትሆናለች ብለህ ማሰብ የለብህ። ምክንያቱም ሴት ልጅ የማታከብረውን ወንድ አታፈቅርም። እወድሃለሁ ልትልህ ትችላለች፣ አፈቅርሃለሁ ልትልህ ትችላለች። ነገር ግን በንግግሯ የምትንቅህ ከሆነ፣ ቦታ የማትሰጥህ፣ ቅድሚያ የማትሰጥህ ከሆነ አታፈቅርህም። ስታናግርህ ስርዓት የሌለው ንግግሮችን የምታደርግ ከሆነ፣ ስትቀጥራት ብዙ ጊዜ እያረፈደች የምትመጣ፣ ብዙ ጊዜም ቀጠሮ የምትሰርዝ ከሆነ ይሄ እንደማታከብርህ አንዱ ማሳያ ነው። ይሄንን ነገር ከደጋገመችው ማስተዋል አለብህ። አይ ሰነፍ ስለሆነች ነው፣ ሴቶች ጣጣቸው ብዙ ነው። እንደዚህ አይነት ምክንያቶችን እየፈጠርክ አትሸፍንላት። የማታከብርህ ከሆነ በተግባር ታየዋለህ። ምናልባትም ለወንዶች ያላት አክብሮት ዝቅተኛ የሆነበት ምክንያት ሊኖር ይችላል። ነገር ግን ያንን ውስጧን ተናግራ አንተም አግዘሃት ለማከም ራሷን ለማሻሻል የማትሞክር ከሆነ ግንኙነታችሁ በጣም አስቸጋሪ እየሆነ ነው የሚሄደው። ወንዶች በተደጋጋሚ ሴቶችን እንተዋወቃለን፣ ነገር ግን የምንፈልገው አይነት ግንኙነትን ማግኘት ያቅተናል። የዚህም ምክንያቱ በትክክለኛው መንገድ ስለማንተዋወቅ ነው። አሊያም ደግሞ ጓደኞቻችን የሚያደርጉትን እናደርጋለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።